ቀጣዩ የትግል እርከን ሶስቱ ጥያቄዎቻችን አለመመለሳቸውን ከማረጋገጥ ይጀምራል። ሰላማዊ ትግላችን ከመጀመሩ አስቀድሞ እስላምና ሙስሊሙን ማህበረሰብ ለማጥቃት በአይዲዮሎጂ ዘርፍ በመንግስት የተጠነሰሰው ሴራ ሶስት መሰረታዊ ነገሮችን ያለመ ነበር። አንደኛው ሙስሊሙን በቀጥታ ማጥቃት የሚያስከትለው ጉዳት ከፍተኛ ከመሆኑም በላይ እውን ለማድረግ አስቸጋሪ ስለሚሆን የተጠናው አማራጭ ሙስሊሙን እርስ በርስ ማጋጨት ላይ እንዲያተኩር ማድረግ ነበር። በዚህም እስላምን ለማጥቃት ይመቻል ተብሎ የተመረጠው የአህባሽ አስተምሮት ትክክለኛውና ሰላማዊ መንገድ እንደሆነ በማስመሰል ከመንግስት ሙሉ ድጋፍ መስጠት፣ የሙስሊሙ ኦፊሴላዊ ሃይማኖት እንዲሆን ማድረግና እሱን የሚቃረን ሁሉ በአፍራሽ ስያሜዎች መፈረጅ እንደ ስልት ተደርጎ ተይዟል። ይህ አይዲዮሎጂ ወደ ምድር እንዲወርድ ሙስሊሙን የሚወክል የሃይማኖት መሪ ሆኖ የሙስሊሙን ተቋም በበላይነት መምራትና ትምህርቱን ወይም አይዲዮሎጂውን የሚያስፋፉበት ማዕከል ያስፈልገዋል። ይህ ሲሆን ኢስላምን ከአይዲዮሎጂ አንጻር ለመምታት ወሳኝ የሆኑት ሶስት ነገሮች ተሟሉ ማለት ነው። አንድ፣ ለኢስላም ጸር በመሆኑ የተመረጠው የአህባሽ አይዲዮሎጂ፣ ሁለት፣ የኢትዮጵያ እስልምና ጉዳዮች ምክር ቤት፣ ሶስተኛ፣ አይዲዮሎጂውን የሚያስፋፉበት ማዕከል አወሊያ። ይህ የመንግስት አካሄድ የእቅዱን በወጉ የታሰበበት መሆን አመላካች ነው። እነዚህ ሶስቱን በመያዝና ሙስሊሞችን በማጥቃት ከጀርባ ለታሰበው ዓላማ ማስፈጸሚያ እንዲሆኑ የታሰበበት በመሆኑ እነዚህም ማምከን ማለት ከጀርባ ያለውን ዓላማ ማክሸፍ ማለት ነበር። ለዚህም ነበር የመንግስትን ህገወጥና እኩይ እቅድ ማስፈጸሚያ መንገዶች ለማሳጣት ከጀርባ ያለውን ዓላማ ለማጋለጥ ሶስቱ ላይ ህጋዊና አመክንዮአዊ ጥያቄዎች በህዝበ ሙስሊሙ አማካኝነት የተነሱት። እነዚህ ሶስት ጥያቄዎቻችን አሁን ያላቸው ተጨባጭ ምን ይመስላል? ምላሽ አግኝተዋል ወይና መሰል ጥያቄዎች ከዚህ አንጻር መልስ የሚሹ ይሆናሉ። አህባሽ እንዲያስፈጽመው የታለመው ዓላማ ህዝበ ሙስሊሙን አከራካሪ የሃይማኖት ጉዳዮች ውስጥ በማስገባት እርስ በርስ በማናቆርና በማጋጨት መከፋፈል፣ በመጨረሻም በክፍፍሉ ውስጥ መንግስት ሙስሊሙን ሳይሆን አክራሪዎችን የመታሁት በሚል ሽፋን በትክክል ለኢስላም የሚሰሩ ግለሰቦችን፣ ዳኢዎችን፣ ዑለሞችን፣ ተማሪዎችን፣ ነጋዴዎችንና ድርጅቶችን፣ ጸሐፊዎችን ወዘተ መምታት ነው። በመሆኑም አህባሽ ቅርጹን ቀይሮ ቢመጣም በሌላ ቢተካም ከላይ የተጠቀሱትን ለማስፈጸም መንግስት የሚያደርገውን ማናቸውንም እንቅስቃሴ ካላቆመ የአህባሽ ጥያቄ ተመልሷል ሊባል አይችልም። መጅልሳችንን በሚመለከት ደግሞ አሁን ያለበት አቋም ሙስሊሞችን ብቻ ሳይሆን መሪዎቹን የሾመው መንግስትንም ጭምር የሚያሳፍር ሆኖ እናገኘዋለን። ሙስሊሙ ደግሞ ይህንን ውርደት ሊቀበል አይችልም። እኛም እንደ ህዝብ ህጋዊ በሆነ ተቋም ጥላ ስር ሆነን የሰለጠኑ ዳኤዎችን አፍርተን ተቋሞችን ገንብተንና ብቃት ባላቸው መሪዎቻችን ተመርተን በልማት ንቁ ተሳትፎ በማድረግ ህዝባዊ መነቃቃትን ፈጥረን ማየት እንፈልጋለንና ይህ እውን እስኪሆን መታገል በጫንቃችን ላይ የወደቀ ኃላፊነት መሆኑን ሁላችንም የምንረዳው ለዚሁ ነው። በተመሳሳይ ሁኔታ የአወሊያ ጉዳይ በጥያቄነት የተነሳው የአህባሽን አስተምሮ ማጥመቂያ ማዕከል ለማድረግ የተወሰደ እርምጃ ለመቃወምና ለማስቀረት ነበር። መንግስትና መጅሊስ የአህባሽን አጀንዳ ለማስፈጸም መንቀሳቀሳቸውን እስካላቆሙ ድረስ ደግሞ በፈለጉት ጊዜ እጃቸው ላይ ያለውን ተቋም ለዚሁ ዓላማ መጠቀማቸው የማይቀር ነው። የጥያቄዎቹ እርስ በርስ የተሳሰሩ መሆን ሊጤን የሚገባውም ለዚሁ ነው። በእርግጥም ሙስሊሙ ማህበረሰብ ጥያቄዎቹ ምን ያህል ዋጋ ያላቸው መሆኑን ተረድቶና እስካሁንም አለመመለሳቸውን በማረጋገጥ ለተጨማሪ መስዋዕትነት ዝግጁ መሆን አለበት። መንግስት ጥያቄዎቻችንን ላለመመለስ እየከፈለ ያለውን መስዋዕትነት ለተመለከተ፣ ሶስቱ ጥያቄዎችን በማንሳታችን እየተጣሱ ያሉትን መሰረታዊ መብቶቻችንን ላስተዋለ ሁሉ ጥያቄዎቹ ምን ያህል ከህልውናችን ጋር ተያያዥነት እንዳላቸው ለመረዳት አይከብድም። ከዚህ አንጻር ወደ ቀጣዩ የትግል እርከን ስንገባ ሶስቱ ጥያቄዎቻችን እንዳልተመለሱ አስረግጦ ማለፉ ተገቢ እንደመሆኑ ሁሉ ጥያቄዎቻችን ያልተመለሱበትን እና ለከፋ የመብት ጥሰት ያጋለጡንን አሰራሮች ለመቀየር በብርቱ ጥረት እውን ልናደርገው ወደሚገባው ዘላቂ ትግል መግባት ግድ እንደሚለን መረዳት ይኖርብናል።